ስለ ጭንቀት ተነግሯል አይደለም? ሁሉ ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ይልና ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ የሚል እዛ ጎኑ አለ። አትጨነቁ ጎኑ እያለ ግን ደስ ይበላችሁ ይላል። አሜን ትላለህ። አትጨነቅ ሰፈርህ እያለ ደስ ይበልህ ይላል። አትጨነቅ ቤት አስጨንቃለሁ የሚል ነገር ቤትህ መጥቶ ጌታ ግን ደስ ይበልህ ይላል። ለምንድን ነው ጌታ ቅርብ ነው የሚለው ነው ለዚህ መልስ። አሜን በሉ እስቲ። ያ አጠገብሽ ያለው ጌታ፣ ቅርብ የሆነው ጌታ ከንፈር የሚመጣ አይደለም። ቤትሽ ያለው ጌታ ለችግሮቹ መፍትሄ የሚሰጥ፣ ችግሮቹን ከነሰንኮፉ ነቅሎ መጣል የሚችል የሰራዊት ጌታ እግዚአብሔር ይባላል። ሃሌሉያ! ኢየሱስ የተባረከ ይሁን። ስለዚህ የችግሩ መፍትሄ ሰጪ ጌታ ኢየሱስ ስላለ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። እሺ፣ ዛሬ ደግሞ እግዚአብሔር የሚናገረን ቃል አለው። ምን እንደሚለን እናያለን። ጌታ እንደሚናገረው ሰው ልባችሁን አዘጋጅታችሁ እስቲ አንገቶቻችሁን ዝቅ አድርጉና ከኔ ጋር አጭር ጸሎት እንጸልይ። ምንድን ነው ምክርህ በሉት ዛሬ። ሃሌሉያ! ኢየሱስ። የእግዚአብሔርን ቃል ከአንድ ክፍል አነባለሁ። ወንድሞቼ ሆይ ሰው በማንኛውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ልዑል አምላክ እግዚአብሔር ሆይ ዛሬም በማስተማር፣ በመምከር፣ በመገሰጽ ወደ እያንዳንዳችን እንድትመጣ የወደድከውን ቃል፣ እኛ የፈለግነውን ሳይሆን አንተ የወደድከውን ቃል እንድትነግረን በናዝሬቱ በኢየሱስ ስም እጸልያለሁ። እኔም ታናሹ ሰው ጌታ ሆይ የስጋና የደም እንዳይሆን ከሰማይ የሆነ ከአንተ ዘንድ ብቻ ቃልህን ማስተላለፍ እንድችል እንድትረዳኝ በጌታ በኢየሱስ ስም እጸልያለሁ። ቀሪውን ሰዓት ጊዜ ሁሉ ተረከብ፣ በናዝሬቱ በኢየሱስ ስም አሜን። እሺ፣ ጌታን እጅግ አድርገን እናመሰግናለን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ገላትያ ምዕራፍ 6 ከ1 ጀምሮ እስከ 5 ያለውን ነው። ገላትያ ምዕራፍ 6 ከ1 ጀምሮ። በተለይ የምፈልገው ቁጥር 2 ላይ ያለውን ነው። ምን ይላል? ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁ የክርስቶስን ሕግ ፈጽሙ የምትለዋ ላይ ነው more ጠንከር አድርጌ የምናገረው። የምናገርበት ርዕስ የሌላውን ድካም መሸከም በሚል ነው። የሌላውን ድካም መሸከም በሚል ነው የምናገረው። ይህን ክፍል ሳይ አንድ ነገር በጣም ልቤን የነካኝ ነገር አለ። እኛ ከለመድነው የህይወት አካሄድ ለረጅም ዓመት ስንኖር ከነበረው ትንሽ challenge የሚያደርግ አንድ ሐሳብ አይቼበታለሁ። ይሄን ክፍል ሳይ ከላይ ከፍ ብሎ ምንድን የሚለው? ወንድሞች ሆይ ሰው በማንኛውም በደል እንኳ ቢገኝ ይላል። በማንኛውም ይላል እና አሰብኩት፣ እሺ ሰው የገደለ ሊሆን ይችላል ማለት ነው ይሄ ሰውዬ አይደል? ማንኛውም በደል እንግዲህ ብዙ ጊዜ መቼም ትልቅ ስናደርገው እንደዚህ ቢንላደን ቢመጣ እንደማለት ነው። ገባህ አይደል? ህዝብ የፈጀ ሊሆን ይችላል። ማንኛውም ያካትተዋል አይደለ? በማንኛውም በደል ቢገኝ ይላል መንፈሳውያን የሆናችሁ እናንተ ይላል። እኔ አማኝ ነኝ፣ እኔ የበረታሁ ነኝ የምትሉት፣ አንቺ ለብዙ ዘመን ነው እኔ ከጌታ ጋር የኖርኩት የምትይው እህቴ ይላል። አንተ ለብዙ ዘመን መንፈሳዊ ጡንቻዬ ጠንክሯል የምትለው ወንድሜ፣ እንዲህ አይነቱን ሰው ስታገኝ በየዋህነት መንፈስ አቅናው ይላል። አትፍረድበት፣ በሐሳቡም ላይ አትፍረዱ ይላል። አትፍረድበት፣ ድንጋይ አንስተህ አትውገረው። ኃጢአቱ በራሱ ያመጣበት ውጤት አለ። አንድ ሰው በኃጢአት ውስጥ ሲያልፍ የሚያገኘው consequence አለ በራሱ፣ እሱ ይብቃው። እስቲ አንተ ራራና ጎንበስ በልና፣ አንቺ ራሪና ዝቅ በይና ብድግ አርጊው። መጣል ቀላል ነው። የወደቀበት መቀጥቀጥ ዓለም በሙሉ የሚያደርገውን፣ አንተ ግን መንፈሳዊ ነኝ ካልክ፣ አንተ ግን በህይወት እኔ የበረታሁ ነኝ፣ ለብዙ ዘመን እኮ መንፈሳዊ ጡንቻዬ ጠንካራ ነው የምትል ከሆንክ ጡንቻህን ለማንሳት ተጠቀምበት። የወደቀውን ልትደግፊበት ተነሽ እህቴ ይላል።
ዛሬ አንድ ምስጢር ልንገራችሁ። ጌታ ከኛ የሚፈልገው እርስ በርሳችን እንድንሸካከም ነው። አሜን በሉ እስቲ። ይሄ ነው reality ው። ይኸው በእርስ በርስ መሸካከም ውስጥ አንድ ነገር አስተዋልኩ። ሌላ ያስተዋልኩት ነገር ምንድን ነው? እያንዳንዳችን የራሳችን የሆነ ደካማ ጎን አለን። ደካማ ጎን የሌለበት ሰው የለም። ሰው እስከሆነ ድረስ ስጋ ለባሽ ከሆነ ደካማ ጎን አለው። ስለዚህ ዛሬ የሆነን ሰው በውድቀት ውስጥ ሊያነሳው ሲሄድ ሲራራ፣ እሱ ምናልባት በዛ አቅጣጫ ጥሩ ሊሆን ይችላል። እሷ ወይም እሱ በዛ አቅጣጫ ጎበዞች ሊሆኑ ይችላሉ። ግን በሌላ የህይወት ውድቀት ውስጥ እርዳታ የሚፈልጉበት የህይወት አካሄድ ግን አለ። ስለዚህ ዛሬ እግዚአብሔር እንዲህ ይላል፣ የወደቀውን የደከመውን አቅም ያጣውን ሰው አንሱ፣ እርስ በርሳችሁ ተደጋገፉ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሌላው በዚህ ውስጥ ምንድን ነው የምናየው ነገር? ይሄ ሰው ገላትያ 6 ላይ የተጠቀሰው ሐሳብ በበደል በኃጢአት የወደቀ ነው ይልና ግን ልታነሳው ስትሄድ አንተም ስጋ ለባሽ ስለሆንክ ወይም አንቺም ስጋ ለባሽ ስለሆንሽ አንቺም እንዳትፈተኝ አንተም እንዳትፈተን ተጠንቀቅ ይላል። ይሄ ያው መጽሐፍ ቅዱስ የፈለገ የጽድቅ ሕይወት ቢኖረን የፈለገ የተጠጋ እንደው ውሎ አዳሩ ጸሎት ነው ቢባል ቃሉን ከዘፍጥረት እስከ ራእይ ያውቃል ቢባል እንዲዳፈር አይፈለግም። አሜን በሉ እስቲ። ገባችሁ አይደል? አንዳንዱ ነገር መንፈሳዊ ሕይወትን ጠንካራ ሆኖም እንዳትዳፈር የሚባል የእግዚአብሔር ቃል አለ። ሽሽ የሚባሉ የእግዚአብሔር ትእዛዞች አሉ። ጸጋ እያለ የእግዚአብሔር ኃይል ካንተ ጋር እያለ ግን እግዚአብሔር በሱ ተማምነህ ቅረብ የማይልህ ነገሮች አሉ። ጥንቃቄ የሚፈልጉ አንዳንድ ሰዎች ከቤታቸው ሲነሱ deliberately ያላሰቡት ችግር ውስጥ ሊገቡ ይችላሉ። ካለ ጥንቃቄ ወይም ካካሄድ ጉድለት የተነሳ ማለት ነው። ስለዚህ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ከዛ ዝቅ ብሎ ግን አንድ የገረመኝ ነገር እያንዳንዱ የአንዱ ሸክም ይሸከም፣ የክርስቶስን ሕግ ፈጽሙ ይላል። እኔ ይሄን ክፍል ሳይሆንም የደነቀኝ ነገር ምንድነው? ክርስቶስ ሕግ ይላል። እያንዳንዱ የአንዱ ሸክም ይሸከማልና የክርስቶስን ሕግ ፈጽሙ ይላል። የክርስቶስ ሕግ ይሄ ነው ነው የሚለው። ምን ስንለው መሸካከም። አሜን አቤት። ያው ይሄ እንዳልኳችሁ ሁላችንንም challenge የሚያደርግ ነው። መሸከም። ለመሆኑ ሰዎችን የሰዎች ሸክም ተብለው የተጠቀሱ በመጽሐፍ ቅዱስ ወይም በእውቀት የምናውቃቸው ነገሮች ምንድን ናቸው የሚሉትን እንደው አንዳንድ ነጥቦች ልንገራችሁ። አንደኛ፣ አንዳንዱ ሰው family problem አለው። የቤተሰብ ችግር፣ የትዳር ሊሆን ይችላል፣ የልጆች ሊሆን ይችላል። ይሄ እንደ አንድ ከባድ issue ነው። ምክንያቱም ስጋችን የተያያዘ አካሎቻችን ስለሆኑ ህመማቸው ያመናል፣ ጉዳታቸው ይጎዳናል። ስለዚህ እነኚህ ሰዎች የሆነ ነገር happen በሚያደርግ ሰዓት እኛን ይነካል። ስለዚህ የዛን ሰው ሸክም መሸከም ያስፈልጋል። ሃሌሉያ። በጸሎት ማገዝ ያስፈልጋል። እርዳታ በሚያሻው ጊዜ ደርሰን ማገዝ ያስፈልጋል። ለምን? ይሄ አንዱ ሸክም ነው። ሌላው financial problem ሊሆን ይችላል። በገንዘብ ሰዎች ሊቸገሩ ይችላል። ይሄም አንድ ሸክም ሊሆን ይችላል። እንዲህ አይነት ሰዎችን በቅርበታችን በምናይበት ጊዜ ዝም ብለን ማለፍ አይገባም። እስከ ቻልን ድረስ ማገዝ በሚገባን ዙሪያ ማገዝ አለብን። አንዳንድ ሰው ደግሞ በህመም ውስጥ ያልፋል። ህመሞች በተለይ ለብቸኝነት ይዳርጋሉ። ህመም የራሱ የሆነ ከህመም ውጪ የሚያመጣው consequence አለ። ስራ እንዳይሰሩ ሰዎችን ያደርጋል። ብዙ ነው። እንዲህ አይነት ሰዎችን ደግሞ መሸከም ያስፈልጋል። ይሄ መሸከም የሚለው ሐሳብ እንግዲህ አንድም በጸሎት አንድም physically ተገኝቶ መርዳትን የሚያሳይ ነው እና እንዲህ አይነት ሁኔታዎች ሊሆን ይችላል። ሌላው የሸክም አይነቶች አንዱ ያየሁት ምንድነው? ለውሳኔ መቸገር የሚል አይቻለሁ። ለውሳኔ መቸገር ራሱ እንደ አንድ ሸክም ተጠቅሶ አይቻልም። ሰዎች የሆነ ነገር decision maker መሆን ያቅታቸዋል እና ያን ጊዜም በምክርም ይሁን በተለያየ ሁኔታ ማገዝ ያስፈልጋል። በሰዎች የተጎዱ ሰዎች አያችሁ፣ አንዳንድ ጊዜ ሰዎች deliberately ሰውን ይጎዳሉ፣ አንዳንዴ ደግሞ ሳያውቁ ይጎዳሉ። ይኸው ሳያውቁም ተጎዱ፣ ሆን ብለውም ተጎዱ፣ ሰዎቹ ግን ተጎድተዋል።
ይኸው አሁን አንድ ሰው ለምሳሌ መሳሪያ ያለ ጥንቃቄ የያዘ ሰው እንዴት ናችሁ ምናምን ብሎ ሰላም ሊላቸው የሄደው ቤተሰብ ጋር ብድግ ሲያደርገው መሳሪያ ድው ብሎ ሰው ሊመታ እኮ ይችላል። ግን ባርቆ ነው ተብሎ ጥይቱ እንዴት ነው ይቀንሳል እንዴ? አይቀንስም። ልክ ተቀባብሎ የተተኮሰ ያክል ነው ጉዳቱ፣ እኩል ነው። ስለዚህ ሰዎች በሚጎዱበት ሰዓት፣ ሰዎች ህይወታችን ታሟል በሚሉ ሰዓት እኛ እነሱን convince ለማድረግ ከመሄድ ይልቅ ቁስላቸውን ለማከም መሞከር ጥሩ ነው። እግዚአብሔር የተመሰገነ ይኸው አቅኗቸው ስለሚል ለምንድን ነው ይሄንን የምናደርገው ብላችሁ ከጠየቃችሁኝ ሰይጣን እኛን እንድንሸካከም ሳይሆን እንድንባላ ነው የሚፈልገው። ይሄን እወቁ። ይሄን አማኝ ማወቅ አለበት። እህቴ ወንድሜ፣ ከወንድምህ ጋር እንድትበጫጨቅ እንድትባላ ነው የሚፈልገው እንጂ ሰይጣን እንድትደጋገፍ አይፈልግም። ጌታ ደግሞ ምንድን ነው ያለው? ተደጋገፉ። አሜን ይባላል ወይ? ለዚህ ጳውሎስ ለቆሮንቶስ አማኞች ምንድን ነው ያላቸው? እርስ በርሳችሁ ስትነካከሱና ስትበላሉ እንዳትጠፋፉ የሚል ቃል አለና ይህን ቃል ያስደነገጠኝ ምንድን ነው? ሰይጣን እኛን ማጥፋት አይችልም። አንቺን ሰይጣን ሊነካሽ አይችልም። አሜን። አንተንም ሊነካ አይችልም። ግን እርስ በርስ ከተበላላን እንጠፋፋለን። አያስደነግጥም? እርስ በርስ ግን ልንጠፋፋ እንችላለን። ስለዚህ ምንድን ነው የሚለው? ንቁና የሆነ ቦታ ቁሙና አሃ እኔ የወንድሜ አጥፊ ወይም የእህቴ አጥፊ ልሆን አይደለም እዚህ ምድር ላይ ያለሁት፣ ወንድሜ በቆሰለ ሰዓት ልደግፈው፣ ባቃተው ሰዓት ኃይል ልሆነው ነው። ስለዚህ ዛሬ እግዚአብሔር ይሄን ይመክረናል። የቆሰለው ወንድማችንን እህታችንን እንደግፍ፣ ባሉበት ስፍራ እናግኛቸው። በቁስላቸው ላይ የሚጨምር ነገር ሳይሆን የሚነሱበትን መፍትሄ እንፈልግ። ያው ጌታ ራሱ የሚሸከም አምላክ ነው። ያው አያችሁ፣ ይሄ ነው አሁን አንዱ አምላካችሁ ምን የሚል ነው? የሚሸከም አምላክ ነው። ኢሳይያስ 53 ቁጥር 4 ላይ በእውነት ደዌያችንን ተቀበለ ሕመማችንንም ተሸክመዋል ይላል። ስለ ጌታ ሲናገር ወደፊት ሊሆን ስላለው ትንቢት ሲናገር ነብዩ ምን ይላል? በእውነት ሕመማችንን ደዌያችንን ተቀበለና ሕመማችንን ተሸክመዋል ይላል። Pain ኑን እሱ ላይ ያሳረፈው፣ የኃጢአታችንን ክፍያ የኃጢአታችንን ዋጋ የከፈለው እሱ ነው ይላል። ተሸክመዋል። በሌላ ክፍል ላይ ደግሞ ጌታ ራሱ ሲናገር ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ያው ጌታ ከነ ድካሙ ሰውን ጠርቷል። ከነ ጉድለቱ፣ ከነ አለበት፣ ከነ ተበላሸ ነገሩ ና እኔ አሳርፍሃለሁ፣ እኔ ሸክምህን አቃልልልሃለሁ ብሎታል። ይሄ የእናንተ ጌታ ነው ደግሞ እርስ በርሳችሁ ተሸካከሙ ብሎ የሚመክረው። ኢሳይያስ 46 ቁጥር 4 ብዙ ጊዜ የምንጠቅሰው ጥቅስ ነው። ምን ይላል? እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከምሃለሁ ይላል። አቤት መንገድ ላይ ያለውን አስበው። ከወጣትነት ጀምሮ እኮ ነው የሚነግርህ። ከልጅነት ጀምሮ እኮ ነው የሚነግርህ። እስከ ሽበት እስከ ሽምግልና እሸከምሃለሁ። ይኸው መንገድ ላይ ስንት ነገር እያበላሸ እያጠፋ እንደፈለክ እየወጣ እየገባ ብዙ ነገር እያፈረስክ ምን እያልክ ግን እኔ እሸከምሃለሁ። ሃሌሉያ። ጌታሽ የሚሸከም ነው። ሃሌሉያ። በደከመን ጊዜ ጥሎን የማይሄድ እረኛው አላያችሁም? እቺ ብዙ ጊዜ አገር ቤት እረኛው ያው Jesus በተለምዶ የምንለው ምስል ላይ በጓን ተሸክሟት ሲሄድ እና አየህ፣ አሁን እሱ ብዙ እኮ ነገር ያስተምርሃል። ዝም ብለህ ስታየው እሷን በግ ለመንካት አስበው ኢየሱስ ትከሻ ላይ መሄድ አለብህ አይደል? የሆነ አውሬ የሚሆን ምንም ለመንካት በቃ የማይቻል ነው። ኢየሱስ ላይ የተቀመጠች ነች። በትከሻው ተሸክሟታል። በትከሻው መካከል ያድራል የሚለው ቃል ራሱ ስለ ቢንያም የተነገረው ተሸክሞታል ማለት ነው። I had a dream የሚል ብዙዎች ቤት ተለጥፎ የሚታይ አንድ ስዕል ነበረ፣ የ footprint ስዕል ያለበት እና እሱ ስዕል ላይ ጽሁፉ ስታነቡ በእንግሊዝኛ የተጻፈ ነው። ምንድን ነው የሚለው? አንድ ሰው በህልሙ ያየውን ነው የሚናገረው እና አራት footprint ያያል አሸዋ ላይ እና አራት footprint ሲያይ wow ጌታ አብሮኝ እየሄደ ነው ማለት ነው ብሎ ተረጎመ። ራሱ እዛው ተኝቶ አራት ነው፣ ምክንያቱም ሁለቱ የኔ ሁለቱ የጌታ ነው አለ። እየሄዱ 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 እያለ ጠንካራ የሆነ የማይመች ነገር ውስጥ ሲገቡ ሁለቱ ጠፋ፣ ሁለቱ ኮቴ ማለት ነው። ከዛ ሲያይ ወይኔ ጌታ ሆይ አለ፣ ተውከኝ፣ እንደዚህ አይነት ክፉ ቦታ ላይ በረሃ ውስጥ ጣልከኝ ማለት ነው ብሎ ሲጮህ፣ አይደለም ልጄ አለው። መጀመሪያ ይኸው አራቱ footprint ልክ ነው፣ እኔ እናንተ ጎን ለጎን ስንሄድ ነበር አለው። አሁን የምታየው footprint ግን ያንተ አይደለም አለው፣ የኔ ነው አለው። ያንተ የለህም፣ ምክንያቱም እኔ ተሸክሜሃለሁ አለው። ሃሌሉያ! ኢየሱስ የተባረከ። የሰራዊት ጌታ እግዚአብሔር የሚሸከም አምላክ ነው። አንዳንዴ እኛ ነን የሚያቅተን እኮ አገልጋዮች፣ ደካሞች ነና፣ ስጋ ለባሽ ነና፣ ሰነፎች ነና በብዙ ነገር። ግን ጌታዬ ያልደከመበትን እኔ ብደክምበት እኔን ነው የሚያጣላኝ። ስለዚህ እንደ አማኝ of course አገልጋዮች ላይ more ተጠያቂነቱ ቢበዛም ግን እንደ ምዕመን እንደ እግዚአብሔር ሰዎች እያንዳንዳችን የመሸካከም ኃላፊነት ግን አለብን። አሜን በሉ እስቲ። በቃ ይሄ ነው ግዴታው፣ ይሄ ነው እውነቱ። ከዚህ ውጭ ከተኖረ ትክክል አይደለም። ጌታ ተሸከመው ነው የሚለው። ወድቆ ካገኘው አንሳው ነው የሚለው። ኢየሱስ የተባረከ ይሁን። ዘዳግም 32:11 ላይ እሱንም ብዙ ጊዜ የሚጠቀስ ጥቅስ ነው። ከፍ ብሎ እንዳውም ብናየው ጥሩ ነው። ቁጥር 9 እንዲህ ይላል፣ የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ የያዕቆብም ርስት ገመድ ነው፣ የርስቱ ገመድ ነው። በምድረ በዳ በጥማት የነፋስም ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው ይላል። ሃሌሉያ! ይህን ለእስራኤል የተናገረው ነው። ምን ይላል መሰለ? ጨው ባለ ምድረ በዳ በረሃ ውስጥ አገኘው ይላል። በረሃ ውስጥ ሰው የማይፈልገው ቦታ፣ ሰው ሊደርስለት የማይችለው ጨው ያለው ሲና ውስጥ አገኘው፣ በረሃ ውስጥ አገኘው፣ ሳራ desert ውስጥ አገኘው። ከዛ መጣ ከበበው አለ፣ ሌሎች እንዳይነኩት ተጠነቀቀለት አለና ከዛ ክንፎቹን ዘርግቶ ንስር በክንፎቿ ልጆቿን እንደምትሸከም ወሰዳቸው ይላል። ሃሌሉያ! ከለላ ሆኖ ከምድረ በዳ ወደ ለመለመ ስፍራ ሊወስዳቸው፣ ከጨለማ ወደ ብርሃን ሊያወጣቸው የሰራዊት ጌታ እግዚአብሔር ወሰዳቸው፣ ተሸከማቸው ይላል። ሃሌሉያ ሃሌሉያ ሃሌሉያ። ንስር በክንፎቿ ልጆቿን እንደምትወስድ እንዲሁ ተሸከማቸው ይላል። ያንቺ አባት እኮ ነው ይሄ። ባለሽበት ስፍራ መጥቶ ያገኘሽ። እንዴት ወጣው ብለሻል? በንስር ክንፍ የወሰደሽ እሱ ነው። እሱ ነው የተሸከመሽ። ከዛ ከጠለቀው ነገር ያወጣሽ የሰራዊት ጌታ እግዚአብሔር ሆኖ ነው። ሃሌሉያ ሃሌሉያ ሃሌሉያ። ከቦ ተጠንቅቆልሽ አውሬ እንዳይበላው የምድረ በዳ ዘንዶ እንዳይነድፈው ከቦ ተጠንቅቆልህ እባብና ጊንጡ እንዳያገኝህ ጥማት ባለበት ውሃ ጥም ባለበት ምግብ በሌለበት መጥቶ የደረሰልህ የሰራዊት ጌታ እግዚአብሔር ይባላል። ሃሌሉያ! ኢየሱስ የተባረከ ይሁን። ያንቺ ጌታ በመሸከም ይታወቃል። ያንተ ጌታ በመሸከም ይታወቃል። ሃሌሉያ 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 ሃሌሉያ። የእስራኤል ቅዱስ እግዚአብሔር ብዙዎችን ከጥልቅ ውስጥ ያወጣል። ማንም እዚህ ግቡ የማይላቸው፣ ሰው የሌላቸው፣ ሰው የጣላቸውን፣ ሰው አልፈልጋችሁም ያላቸው፣ በመረጃ የተገኘባቸው ክፉ ነገር አድርጋችኋል ተብለው ገለል የተደረጉትን ኢየሱስ ይፈልጋቸዋል። የሰራዊት ጌታ እግዚአብሔር ይፈልጋቸዋል፣ ይወስዳቸዋል፣ የራሱ ያደርጋቸዋል። ሃሌሉያ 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 ሃሌሉያ። የኔ አባት እንዲህ አይነት ነው። ያንቺ ጌታ ይሄ ነው። ኢየሱስ የተባረከ ይሁን። ሰው አልፈልግም ብሎሻል፣ የሚፈልግሻል። ሰው አይፈልግሽም፣ ይፈልግሻል እሱ። ሃሌሉያ። ያለሽበት ቦታ ሰው አይደርስም፣ እሱ ይደርሳል። ምድረ በዳ ነው፣ አዎ ይመጣል እዛ ያለሽበት ድረስ። ሃሌሉያ። ያለህበት ደርሶ ማዳን መታደግ የሚችል የሰራዊት ጌታ እግዚአብሔር ስሙ ይባላል። አድናለሁ እታደጋለሁ የሚል ሃሌሉያ። እንደ ሰው አይደለም። ኃጢአትህን በመረጃ ደርድሮ ኃጢአትሽን ቆጥሮ አይጥልሽም። ኃጢአትሽን ቢያሳይሽም በንስሐ ገለል አድርጎ ልጄ ያደርጋል።
ያቅፍሃል። ሃሌሉያ! ኢየሱስ የተባረከ ይሁን። ይሸከማል፣ ይሸከማል። ኢየሱስ የተባረከ ይሁን። ደስ ይበላችሁ። ንስር በክንፎቿ ጫጩቶቿን እንደምትወስድ ይላል። ከረጅም ዓመት በፊት ያው የዛሬ 10 ዓመት ገደማ ስለ ንስር ክርስቲያን ተምረናል። ግን በጣም የሚገርመኝ በሌሎች እንስሶች ሕይወት የማይታወቅ ለየት ያለ ተፈጥሮ ንስር አላት አይደል? በጣም ያንን ጊዜ አይተናል። በተለይ ይሄ ልጆቿን የምታሳድግበት ማሳደግ የሚገርማችሁ የምትሰራው ጎጆ አሜሪካን ሀገር ውስጥ ይሄ bald eagle የሚባለው ከዚህ በላይ ነጭ የሆነው ማለት ነው። እሱ ንስር የሰራው አንዱ ትልቁ ጎጆ ተገኝቶ ሲመዘን ከ baby ፊያት ይበልጣል፣ ከመኪና ማለት ነው። የሰራው ለልጆች እኮ እና አለት መካከል ነው ብዙ ጊዜ የሚሰራው። አለት በዚህ አለት በዚህ አለት እዛ ውስጥ ያስገብቶ ጎዝጉዞ ምን ብሎ ልጆቹን በደንብ አድርጎ protect አድርጎ ነው። እና የሚገርማችሁ የንስር ጠላት አንድ ብቻ እንደሆነ ታውቃላችሁ? እሱም እባብ ነው። የሚገርማችሁ ሌላ ጠላት የለውም። ሌላ ወፍ ወይ አሞራ እሱን ሊደፍረው አይችልም። Of course የታወቀ ነው። በድንጋይ ላይ መጥቶ attack ሊያደርግ የሚሞክረው እሱ ነው። ግን ንስር የትም ብትሆን በርቀት አይኗ ስለሚያይ ከርቀት መታ ጭንቅላቱን ነው የምትቀጠቅጠው። ኢየሱስ የተባረከ ይሁን። እና እዛ ውስጥ ካስቀመጠችው በኋላ የሚገርማችሁ በጣም comfort የሆነ ዞን ነው የምታደርግለት። ከስር ቅጠል በጣም ታበጃለች፣ ታበጃለች፣ ታበጃለች። ከዛ በኋላ እሾክ ታደርጋለች ከስር። የሚገርማችሁ እሾህ የማይመች እሾክ ታደርግና ከእሾሁ ላይ ሳር ትጎዘጉዝበታለች፣ ሙልት ታደርገዋለች። ከዛ ከሳሩ ላይ በለ ደግሞ አዳኝ ነች አይደለ? እንደምታውቁት እንስሳት ገል የለ የቁርበታቸውን ታመጣና ታነጥፍላቸዋለች። እና በጣም የመጨረሻ የሚመች ቤት እንደሱ ቤት የለም። እዛ ላይ ተዛ ታስተኛቸዋለች። ከሄዳ ምግብ አድና ደግሞ ልጆቿ ታውቃላችሁ እንደ አሞራ ልጆች አይደሉም። ንስር ትኩስ ነገር ነው ሁሌ ለልጆቿ የምታመጣው። ታመጣለች፣ ትመግባቸዋለች። ከዛ እድሜያቸው ከፍ ሲል ትልና እንዴት ነው አትወጡም ስትል፣ አይ እዚህ ተመችቶናል፣ ሞቆናል፣ እዚህን የመሰለ comfort bed ላይ እየተኛን እኛ ደጅ ምን እንሰራለን? አንቺ ኑሪልን እንጂ ምን ችግር አለ ሲሉ፣ አሃ አይ በቃ I think ወጣ ወጣ ብትሉ ይሻላል፣ እናንተም እንደኔ ፈልጉ። አይ ተይን ሲሉ እሺ ትልና ቁርበቱን ብድግ ታደርገዋለች። አሁን ቁርበቱ ስታነሳው እንደ ቀድሞ አይመችም። ሳሩና ሾኩ መካከል ይገባሉ እና በዚህ በኩል ደስ ሲላቸው በዚህ በኩል ሲሉ ወጋ ያደርጋቸዋል። አረ ምንድን ነው እያሉ ሲሉ ዘንድሮም ተመችቷችኋል አትወጡም? አይ አንወጣም ሲሉ ሳሩን ጠርጋ ታወጣለች። ከዛ ሾህ መካከል ይቀራሉ እና እንዲህ ሲሉ ጠቅ፣ እንዲህ ሲሉም ጠቅ፣ አረ ምናምን ሲሉ አሁን ready ናችሁ በሉ እንግዲህ ወደ training እንውጣ ትልና ትሸከምና ይዛ ወደ ሰማይ ትወጣለች። አንዷን ይዛ መጀመሪያ ትወጣና እላይ አድርሳ ትለቃለች። እየተውተረተረ በቃ መብረር ያቅባል ሲል እሷ እንደ ጥይት ተተኩሳ ከታች ክንፏ ዘርግታ ትጠብቃለች። ከዛ መጥቶ ለዋ ላይ ቱፍ ብሎ ሲያርፍ ይሄ ነው training ኡ። By the way ያኔ ነግሬያችኋለሁ የምታስታውሱ ካላችሁ፣ ባል እንኳን ስታገባ ንስር ፈትና ነው የምታገባው። ዝም ብሎ ባል አታገባም። ምንድነው የምታደርገው መሰላችሁ? ፈተናው ከዚህ ጋር የተያያዘ ነው። ወንድየውን እንሂድ ትለዋለች። እላይ ይወጡና እንጨት ይዛ ነው የምትሄደው። ሰው አንድ እንጨት እላይ ከወጣች በኋላ እንጨት ትለቃለች። በከባድ ፍጥነት ይዞ ሄዶ በሮ እንጨቱን ካልያዘ አታገባውም። አንተ ባል አትሆንም ሂድ ነው የምትለው። ለምን መሰለህ? ዛሬ እንጨቱን ካልያዝክ ነገ ልጄን አትይዝም ነው። ገባችሁ አይደለ? ትምህርቱ ነገ ልጆቼን ከስክሰ ከስክሰ ልትጨርስ ነው። ስለዚህ በል ሂድ አንተ አትፈልግ። ሌላው ንስር አስደናቂው ነገር አንዴ ካገባች አገባች ነው። ይሄ መፍታት ማግባት ምናምን አታውቅም በህይወት እስካሉ ድረስ። የምር አይገርምም? አንዳንዴ እኮ የእግዚአብሔር ስራ ድንቅ ነው። ንስር በቃ የሆነ ቀን ያያችኋት ንስር አንዱ እስኪሞት ድረስ ሌላ አታገባም። እና አሁን ይሄ አንዱ የመሸከሙ ምክንያት አየህ training ነው። Practice ካደረጉ በኋላ መብረር ሲጀምሩ በል እንግዲህ ጎጆህን ፈልገህ ውጣ ይባላል፣ ይወጣል ማለት ነው። አምላካችሁ የሚሸከም ነው፣ ልክ እንደ ንስር ይላል። ንስር ጫጩቶቹን በክንፎቹ እንደሚሸከም እንዲሁ ይሸከማል ይላል። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ጌታ አንቺንም ደግሞ ተሸካሚ እንድትሆኚ ፈራጅ እንድትሆኚ አይደለም፣ እሱ ራሱ ነው ፈራጅ። ዳኝነት የሱ ነው።
እዛ ወንበሩ ላይ አንቺ አትቀመጭ፣ አንተ አትቀመጥ፣ ዳኝነት የሱ ነው። አየህ፣ መጽሐፍ ቅዱስ እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጫችን ነው ይላል አይደል? ሕግ የሰጠ ነው የሚፈርደው። እግዚአብሔር ንጉሳችን ይላል። እና አየህ፣ ንጉስ ስለሆነ ሕግ ስለሰጠ ነው እሱ ዳኛ የሆነው። እኛ በምን አቅማችን ዳኛ? እስቲ አሁን ሁለት ሰዎች እዚህ መንገድ ላይ ሲጣሉ ብታይ አንተን 3 ወር ፈርጄብሃለሁ፣ አንተን 2 ወር ብትለው ይሰማዋል? ሕግ አልሰጠህም፣ አንተ ማን who are you ነው የሚሉ፣ ሊሰሙ አይችሉም። ዳኝ ፍርድ ቤት ግን እንደዛ ቢል ይጸናል። እንዲሁ ዳኝነት የጌታ ነው። ኢየሱስ የተባረከው። ይሄ መቼም በአማኞች ሕይወት በጣም ያለብን አንድ ትልቅ ድካም ነው። ሰዎች በጉድለታቸው ቶሎ ብለን ጀጅ ለማድረግ መቸኮል፣ ይሄ በተቻለ መጠን avoid ማድረግ ያለብን ነገር ነው። እኛ አይመለከተንም። ሰውየው ቆስሏል። በምን እንደቆሰለ ማን እንዳቆሰለው እንድታጣራም አይፈልግም። አንሳው ብቻ ነው። አሜን። ይኸው ለዚህ ማረጋገጫ መጽሐፍ ቅዱስን ላሳያችሁ። ሉቃስ 10:29 ላይ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ገፈፉት፣ ደበደቡትም፣ በሕይወትና በሞትም መካከል ትተውት ሄዱ ይላል። ሉቃስ 10:29። ደበደቡት ይላል። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም አንድ ሌዋዊ በዚህ ስፍራ መጣ፣ አይቶትም ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትን የወይን ጠጅም በቁስሎቹ ላይ አፍስሶ አሰራቸው፣ በራሱ አህያም ላይ አስቀምጦት ወደ እንግዶች ማረፊያ ወሰደው፣ ጠበቀውም ይላል። ይኸው ይሄ ሰውዬ አይሁድ ነው እንደምታውቁት፣ እንግዲህ ከኢየሩሳሌም ተነስቶ ወደ ኢያሪኮ እየሄደ እያለ ወንበዴዎች ደበደቡት። በሕይወትና በሞት መካከል መንገድ ላይ ጥለውት ሄዱ። አሁን የገረመኝ ይሄ ሰው ካህን አየ፣ እዛው የወደቀበት በሞትና በሕይወት ነው። ይታያችሁ፣ ጭላንጭል ነገር የሆነ ብዥ ብዥ እያለበት ያለ ሰው፣ ደሙ የፈሰሰ ሰው አስቡ። ተኝቶ ካሁን ካሁን ሰው ይደርስልኛል እያለ ሲል ካህን ሲያይ ውይ በቃ ካህኑ መጣ፣ ውይ አስተማሪ መጣ አለ። በቃ ይሄ ያነሳኛል ምንም ጥያቄ የለም ብሎ ሲል ሰውየው አይቶት ገለል ብሎ ሄደ። እና ምክንያቱም እንዲህ ምክንያት ሰጥቶ ሊሆን ይችላል። ይሄ ምክንያቱ ሊሆኑ የሚችሉት ምንድን ነው? አንደኛ ወንበዴ በገዛ እጁ ባጉል ሰዓት ማን ይሄዳለው ምናምን ብሎ ሊሆን ይችላል የሚለው። እንደገና ሌላው መረጃ ምንድን ነው? እኔ እሱን ሄጄ ሳገላብጥ ፖሊስ ቢይዘኝስ፣ እኔ ባላረኩት ደግሞ እስር ቤት ልግባ። ብዙ ምክንያት መስጠት ይቻላል አይደል? ምክንያት ሰጥቶ ገለል አለ። ሌዋዊው መጣ። እሱም ምናልባት ዘመድም ሊሆኑ ይችላሉ። አይቶት አልፎት ሄደ። ያልተጠበቀው ሳምራዊ ግን መጥቶ አየው፣ አዘነለት ይላል። ቀረበው። ማን እንደደበደበው አያውቅም። ማን እንዳቆሰለው አያውቅም። ስለሱ ምንም አይነት ጥናት የለውም። ግን አንድ ነገር ያውቃል፣ የወደቀን ማንሳት የሚል። አሜን በሉ እስቲ። በቃ ወድቋል፣ ይሄ ሰው ተጎድቷል። አዎ እኔ ልረዳው ነው የሚገባኝ የሚል principle ብቻ ያለው ሰው ነው። መጣና አነሳው፣ ዘይት አፈሰሰበት። በቃ የሚችለውን አድርጎ ወደ ሆቴል እንግዶች ማረፊያ ወሰደው እና ከፈለ። አዎ በቃ አስታሙልኝ፣ በቃ የጎደለ ነገር ካለ ስመጣ ደግሞ ጨምራለሁ። ብቻ ይሄ ሰው በህይወት ይኑር፣ ብቻ ይሄ ሰው ቆሞ ይሂድ አለ። ጌታ ነው ይህንን ምሳሌ የተናገረው። እና ከነኚህ መካከል ባልንጀራው ማን ይመስልሃል ብሎ ጠየቀው ያን lawyer። ሰውየውም ይሄ መልካም ያደረገለት ይመስለኛል ሲለው እንግዳው ሂድ እናንተም እንዲሁ አድርግ አለው ይላል። የው ምክንያተኞች ነን አንዳንዴ ከኔም ጀምሮ ስለማየው ነው። ለሆነ ሰው የሆነ ነገር ለማድረግ ምክንያት እንፈልጋለን። ጌታ ግን የነገረን ምን መሰላችሁ? ምንም ምክንያት አያስፈልግም። ዝም ብላችሁ እርዱት። በቅርብ አንድ ፓስተር ያጫውተኝ ነበረ። አንድ ሰው የሆነ ኮርስ ሊሰጠን መጣ አለ። እንዲሁ በጣም መንፈሳዊም ሰው አይደለም፣ እንዲህ የበረታ ምናምን የሚባል አይደለም፣ በሆነ በስራ ውስጥ ነው። እና የሆነ ሴሚናር ሰጠና እንዳው ስናጫውተው እኔ ማንም ሰው ሲመጣ ሂንዱ ቢመጣ ሙስሊሙ ቢመጣ ምን ቢሉ ጸሎት ቦታ ካሉ ቶሎ ብዬ ነው ቢሮዬን አመቻችቼ የምለቅላቸው አለኝ አለ። እንዴት ስለው በቃ እኔ ቸር እንድሆን የዋህ እንድሆን ነው ጌታ የነገረኝ እንጂ እየተመራመርኩ አንተ እንደዚህ ነህ አንተ እንዲህ እንድል አይደለም አለኝ አለ። እና የሆነ ነገር ቀረልኝ። አያችሁ፣ ለሁሉ ሰው kind መሆን፣ ለሁሉ ሰው እጅን የሚዘረጋ ሰው ያሸንፋል። በዚህ ነገር ምክንያት አያችሁ፣ መልካምነት ያሸንፋል። ስለዚህ በተቻለን መጠን ምክንያት ሰጥተን ሰዎችን በወደቁበት እንዳንተው እግዚአብሔር ይርዳን።
ጌታ ያስተማረን ይሄንን ነው። እርዳታችንን የሚፈልጉ ሰዎች አሉ። ዕብራውያን 13:16 ላይ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛል ይላል። መልካም ማድረግን ለሌሎችም ማካፈልን ይላል። ይሄ መልካም ማድረግ የሚለው ነገር ሰፊ ነው። ማካፈል የሚለውም ገንዘብ ብቻ እንዳይመስላችሁ ብዙ ነው። ጊዜ፣ አንዳንድ ሰው ገንዘብ ችግር የለበት ይሆናል፣ ግን ቁጭ ብሎ የሚያዋራው ሰው፣ ጊዜውን የሚሰጠው ሰው የሚፈልግ ሰው አለ። ቁጭ ብላችሁ ሄዳችሁ ስታዋሩት በቃ ደስ አለኝ ብሎ ሐሴት የሚያደርግ፣ በቃ ነገሩ ካለበት ችግር እንኳን ሊወጣ ይችላል። ያውም ደግሞ እኛ የእግዚአብሔርን ቃል የምናዋራ ስለሆን ይሄንን እግዚአብሔር ከኛ ይፈልጋል። ሮሜ 12:13 ላይም ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችንም ለመቀበል ትጉ ይላል። እንግዶችን ማን ነው? እንግዶችን ለመቀበል ትጉ ይላል። At same time ግን ቅዱሳንን በሚያስፈልጋቸው ደግሞ እርዱ ይላል። በሚያስፈልጋቸው ይላል። የሚያስፈልገን ነገር ብዙ ነው። እንደ ሰው አይደል? ሰዎች ስለሆን ብዙ ነው ጥያቄዎቻችን። እነኛን ሁሉ ግን በጉድለት በምንችለው ልክ እኛ ቦታው ላይ ተገኝተን መርዳት መቻል ይኖርብናል። እግዚአብሔር አምላክ የተመሰገነ ይሁን። ስለ መሸከም ሳነሳ ሌላው በጣም በብሉይ ኪዳን በተለይ እንደ አንድ ዋና ስርዓት ሆኖ የተሰጠው ለአሮን ነበረ። አሮን የክህነት ልብሱን በተለይ ዘጸአት 28ን ስታነቡ የአሮን የክህነት ልብስ የተሰራበት ቦታ ነው። ለሙሴ እግዚአብሔር ለአሮን እንዲህ አይነት ልብስ አሰራ ብሎ ልብሱ ላይ የሚገርማችሁ ዝም ብሎ ጌጥ አይደለም የተቀመጠው። እያንዳንዱ ነገር meaning አለው። እና በተለይ ቁጥር 1 ጀምሮ እንደዚህ ይላል። አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮንም ልጆች ናዳብና አብዩድም አልዓዛርና ኢታምርም የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት ይላል። እና ከዛ የሚሰሩትን ሰዎች ጥበበኛ የሆኑ ሰዎችን እንዴት መስራት እንዳለባቸው ይናገራል። እዚህ ላይ በጣም አንድ ያስደነገጠኝ ነገር ልንገራችሁ። ልብሱ ዝም ብሎ በቃ ጌጥ ያለው ምናምን አይደለም። እያንዳንዱ ነገር meaning አለው። ከላይ ጀምሮ እዚህ ላይ ቅድስና ለእግዚአብሔር የሚል ጽሁፍ ጻፍበት ይላል። እና ካህኑን ሰው ሲያየው የሚያነበው ነገር አለ፣ ሊቀ ካህኑ ሲያየው። ከዛ በተረፈ ግን እዚህ ላይ ኤፉድ የሚባል ነገር አለ። በኤፉዱ ላይ 12 እንቁዎች ተቀምጠዋል። 4 በ3 ተደርጎ ማለት ነው። 12። አንዳንዴ አይታችሁ እንደሆነ ሊቀ ካህናት ስዕል ስታዩ ብዙ ጊዜ ይታያል እንደዛ። 12 ናቸው። እና 12ቱ ምን መሰላችሁ? እንቁዎች ናቸው። በሉር፣ ሰምጴር፣ አልማዝ፣ ያክንት፣ ኬልቄዶን፣ አሜቴስጢኖስ፣ ቢሪሌ፣ መርገድ፣ ኢያስጲድ የሚባሉ በጣም ድንቅ የሆኑ አልማዞች ናቸው። እያንዳንዱ አልማዝ ላይ በስማቸው ተርታ ይለዋል። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ጋድ፣ አሴር፣ ዮሴፍ፣ ቢንያም ብለህ ጻፍበት ይላል። አንዱ እንቁ ለአንዱ፣ አንዱ ስም ለአንዱ እንቁ አድርግና 12ቱንም አድርግ። ከዛ ምን እንደሚል ታውቃለህ? እሱም ህዝቡን በልቡ ይሸከማል። አየህ፣ ጌጥ አይደለም ማለት ነው እንቁ። እና ምን ገባኝ እዚህ ጋር እግዚአብሔር ህዝቡን እንቁዎቼ ናቸው ማለቱ። አሜን ትላለሁ። አየህ፣ ለእግዚአብሔር የከበሩ ናቸው። እኛ እንደምናየው አይደለም። አንዳንዴ እኛ የሆነ የሆነ ነገር በቃ ስለን ሰርተን እንደምን አይደለም፣ እንቁዎቼ ናቸው። ስለዚህም በልኝ ተሸከምልኝ ይላል። እንደገና እዛው ቁጥር 12 ላይ ደግሞ የመረግድ የሚባል እንቁ ውሰድና በላዩ ላይ 6 በስማቸው ተርታ አሁንም እዚህኛውም ላይ 6 ጻፍና አንድ በግራ ትከሻው አንድ በቀኝ ትከሻው ላይ አስቀምጥ ይላል። ስትለው ህዝቡን ይሸከማል። በፊቴ በሚገባ ሰዓት እሱ ተሸክሞ ሲገባ አያለው ይላል። መቼም ሊቀ ካህናችን ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። አሁን አሮንን ተክቶ በ perfection የገባልን ኢየሱስ ነው። ግን እንደ አማኝ እንደ አገልጋይ ግን እያንዳንዳችንም የሚጠበቅብንን ነገር ያሳያል። በዋናነት ምንድን ነው የሚያሳየው? Intercession፣ ምልጃ፣ እግዚአብሔር ፊት ይዞ መቅረብ እንዴት ትልቅ ዋጋ እንዳለው ያሳያል። ሰዎችን ይዘን ተንበርክከን ጌታ ሆይ እህቴን አስብ፣ ወንድሜን አስብ ስንለው ትልቅ ነገር አለ። አሜን በሉ እስቲ።
ይሄንን በጣም ብዙ ጊዜ ነግሬያችኋለሁ። በጸሎት ሰዎችን ማስመለጥ ትችላላችሁ፣ አማኝ ባይሆኑም። ይህንን አስረግጬ ልነግራችኋለሁ። አማኝ ባይሆኑም ያመልጣሉ። አሜን በሉ እስቲ። በእናንተ የጸሎት መረብ ውስጥ የገባውን ሰይጣን አያገኘውም። እኔ እኮ ስላየሁ ነው፣ በግሌ በህይወቴ አይቻልም። አንድ ወንድሜ ያለ እዚህ ወገኖች ያውቁታል። አማኝ አይደለም። እኔ እና እሱ ማለት በቃ ተቃራኒ፣ ለሰዎች ሁሉ ግራ ነው የሚገባው። ምክንያቱም እሱ ሌላ extreme ውስጥ ነው ያለው፣ እኔ ደግሞ አገልጋይ ነኝ። ያስቡ፣ ሁለት ተቃራኒ እና ህይወቱ የተበላሸ ነው። ያው ግድ የለውም በዛ ዘመን በተለይ ማለት ነው። እና ብዙ ጓደኞቹ ሞቱ በበሽታው በምኑ በምኑ፣ በቃ በጣም በዙሪያው ያሉት ጓደኞቹ በሙሉ ሲሞቱ፣ እኔ ግን እጸልይለታለሁ። ተንበርክኬ አይሆንም እላለሁ። በጌታ በኢየሱስ ስም አታገኙትም፣ በደም ሸፍኜዋለሁ እያልኩ እጸልያለሁ። ከዛ አንድ ቀን ጌታ በህልሜ ምን እንዳሳየኝ ታውቃላችሁ? ፖሊሶች ሲያባርሩት በብርድ ልብስ ሸፍኜ ሳስመልጠው። ሃሌሉያ! ኢየሱስ የተባረከ ይሁን። ይገባችኋል? ብዙ ጊዜ በህይወታችሁ እንዲህ ሆኗል። ሌላው አንድ በጣም አብሮ አደግ የወንድሜ ያክል ጓደኛ ነበር። አንድ አልጋ ላይ አብረን የምንተኛ፣ ወንድሞቹ ወደ ሶስት አራት የሚሆኑ አራት ወንድሞቹ በተለያየ ጊዜ ሞቱ። ወንድ የሚገል ነው እነሱ ቤት ያለው መንፈስ። ይሄ የኔ እኩያ የመጨረሻ ልጅ ነው የቤቱ። እሱ 2 ቀን በህልሜ አስክሬኑን ተሸክመውት ሲሄዱ አየሁ። ወዴት ነው ስል የከሌ ነው ብለው የጓደኛዬን ስም ይጠራሉና ወደ ቀብር ነው ሞተ ብለው 2 ቀን አየሁ በህልሜ። ተነስቼ አይሆንም አይሆንም አልኩ። በጌታ በኢየሱስ ስም፣ አማኝ አይደለም ልብ በሉ። በጌታ በኢየሱስ ስም አይሆንም ብዬ ተቃወም። እስካሁን በህይወት አለ። እግዚአብሔር የተባረከ ይሁን። ሃሌሉያ! ኢየሱስ የተባረከ ይሁን። ምን ልነግራችሁ ነው? ይሄ የምልጃ ጸሎት እግዚአብሔር ጣልቃ ግባ ስትሉ ተንበርክካችሁ እግዚአብሔር ይጋርዳል። ስለ እናንተ ቃል ሲል ይከልላል። ስለ ሰዎቹ ማንነት አይደለም። ይዛችሁ ገብታችኋላ። አየህ፣ ጠራችኋ፣ ቅጥር በላያችሁ ላይ በላያቸው ጋበዛችኋ። ስለዚህ መናፍስቶች ሊያገኙት አይችሉም። ስለዚህ እህቴ በዚህ ላይ የምንመለከተው ትልቁ ነገር ሰዎችን ተሸከሙ የሚል ነው። አየህ፣ እዛ ውስጥ 12ቱን ነገር ሲሸከም አየህ ስንት ችግራቸውን፣ ጉድለታቸውን፣ ጥያቄያቸውን ይዞ ነው የሚመጣው። በቃ በአምላክ ፊት እግዚአብሔር እይ ይላል፣ ሮቤልን እይ አይደለም ጌታ ይባርካችሁ። ሚስቴም ማለት አይደለም ስምዖንን፣ ይሁዳን እያለ በፊቱ ሲያቀርብ ይሁዳ ላይ ያለ ችግር መፍትሄ ያገኛል። አሜን ትላለህ ወይ? ስምዖን ላይ ያለ ችግር መፍትሄ ያገኛል። ዛሬ እግዚአብሔር የሚነግረን ትልቅ ምክር ይሄ ነው። መሸከም ሌሎችን ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሌላው በዚህ ነገር ውስጥ ስናይ እንድናስተውል የሚያስፈልገው ብልቶች መሆናችንን ነው። ብልቶች የሚለው በተለይ ይሄ ስለ መሸካከም ጥሩ አድርጎ ያስተምራል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 24 ላይ ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በመካከል መለያየት እንዳይኖር ይላል። አንደኛ ቆሮንቶስ 12 24። ሰፊ ነገር ነው፣ ግን እኔ ለዛሬ የምትሆነኝን part ብቻ ላንሳ። ቁጥር 14 ላይ ምን ይላል? አካል ብዙ ብልቶች እንጂ አንድ ብልት አይደለምና ይላል። ዝቅ ብሎ ግን ቁጥር 24 ላይ ብልቶቻችን ግን ይህ አያስፈልጋቸውም ይላል። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በመካከል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠው እግዚአብሔር አካልን አገጣጠመው ይላል። እንግዲህ መጽሐፍ ቅዱስ እኛን የሚያስቀምጠን የክርስቶስ አካል ናችሁ ነው የሚለው። ራሱ ማን ነው ይላል? ኢየሱስ ነው። ሌሎቻችን ብልቶች ነን ነው የሚለው። ይኸው እጅ፣ እግር፣ ዓይን፣ ጆሮ እያለ የተለያየ ይጠቅሳል። አንዳንድ ብልቶች የሚታዩ አይደሉም፣ ጥቃቅንም ናቸው። አስፈላጊነታቸው ብዙ አይታወቅም፣ ግን የበለጠ አስፈላጊ ናቸው ይላል። ለምሳሌ አይተነው የማናውቀው ብልት ምን ቅርጹን ራሱ በውል የማናውቀው በቴሌቪዥን ምናምን የምናየው እንጂ አንዱ አሁን አነስ ያለ ብልታችን ልብ ይባላል። ምን አይነት እንደሆነ አይተነውም አናውቅም አይደል? ግን እነግራቸዋለሁ፣ ልብ ቢወጣ ሞተር ጠፋ ማለት ነው። አክትመሃል። ሌላው ምንም በቃ መስራት አትችልም። አይታይም፣ ግን ለሌሎቹ መንቀሳቀስ ምክንያት ነው። አንዳንድ ሰዎች እነዚህ ይህን እንደ ጸሎት ጓድ ይታሰባል።
አሜን ትላላችሁ። ተጓሮ የሚሰሩ የሰራዊት ጌታ እግዚአብሔርን ፊት እየፈለጉ ለሌሎች መቆም፣ ሌሎች function እንዲያደርጉ ምክንያት የሚሆኑ ሰዎች አሉ በቤተ ክርስቲያን። እኛ እናያቸውም፣ በመጨረሻ ቀን ከእግዚአብሔር ዘንድ ክብር የሚሆንላቸው አሉ። ኢየሱስ የተባረከ ይሁን። እና ብልቶች ናችሁ ይላል። አንዱ ከአንዱ የተያያዘ ነው። ያው እኔ በስጋ እህቴና ወንድሜ የሆኑ ሰዎች በጌታ ካልሆኑ የኔ ብልት አይደሉም በመንፈሳዊ ዓለም። እናንተ ግን ናችሁ። ቀረቤታችንን ተመልከቱ። በዘላለም እነሱ የወተት ነው የሚባለው፣ የእናንተ የደም ነው ትስስሩ። ታውቃላችሁ? አሜን ትላለሁ። አይ በደም ነው። ስለዚህ እኔ ወንድሜ ዘላለም አንቺ ነሽ እህቴ። ይህን ታውቃለህ። ለዘላለም ነው እኮ፣ ለመቼ መሰለህ? ለዘላለም ነው። ከሞት በኋላ የሚቀጥል ብልቶች ነን። ስለዚህ አንድ ሰው አሁን ቆሰለ ከተባለ አብረን ነን። በቃ ሰውየው ብቻ አይደለም የቆሰለው፣ ህመሙ ሊሰማን ነው የሚገባው። አንድ ፓስተር የነጭ ነው፣ እዚህ አሜሪካን ሀገር በአንድ ጊዜ ሲሰብክ ሰማሁት። ምን አለ? አንድ ቀን እግሬን የሆነ ነገር ትንሽ አልተመቸኝም አለ። ትንሿ ጣቴ ላይ discomfort ነገር ተሰማኝ አለ። ምንድን ነው ብዬ ችላ አልኩት አለ። በሁለተኛው ቀን አመም አረገኝ አለ። እንዴ ይሄ ነገር ስል ሶስት አራተኛ ቀን ላይ መንቀሳቀስ አቃተኝ አለ። ከዛ ቀጥ ብዬ ዶክተር ጋር ሲሄድ ኦ እቺ አደገኛ serious የሆነች ኢንፌክሽን ነው የገጠመህ አለኝ አለ። እና ሕክምና ይደረግልሃል አለኝ። በዚህ ውስጥ ግን ልንገራችሁ አለ፣ እግሬን አመመኝ አለ። Immediately የታመመው ጣቱ ነው። እግሬን አመመኝ፣ ጀርባዬን አመመኝ አለ። ከዛ ራሴን አመመኝ አለ። ከዛ ብርድ ብርድ አለኝ አለ። ሰውነቱ ሁሉ ትኩሳት አመጣ። የታመመችው እኮ ትንሿ ጣት ነች። እንደፈለገች አልተባለችም። ገባ ዋዛ እንዳትመስል አነካካቸው ከላይ እስከታች። ከዛ ብርድ ብርድ ሁሉ አለኝ አለ። ከዛ አንድ ያስደነቀኝ ነገር ምን አለ? ከዛ አካሄዴ ተቀየረ አለ። እንደ ሽማግሌ የሚሄድ ሆንኩ አለ በአንድ ጊዜ። ያ ብቻ አይደለም speed የቀነሰ አለ። ከዛ ገባኝ። አየህ ቤተክርስቲያን እንደሚገባት እንዳትሮጥ አንድ ሰው ከቆሰለ ያደርጋል ማለት ነው። Speed ኡን አካሄዱን ቀየረ ማለት የቤተክርስቲያን መልክ ያበላሻል ማለት ነው አይደለ? Detail ስናየው እኛ ማለት ነው። እና የአንዱ መቁሰል ግን የሁላችን መቁሰል ነው። አሁን አይን አፍ ምናምን አይተው ኦ ጣቴ ቆሰለ ጣቴ ቆሰለ ቢሉ ሌላ ሰው ሲያይ በኋላ ሄዶ ሲወራ ጣቴ ቆሰለ እኮ አይደለም የሚሉት፣ ኢያሱ ቆሰለ ነው የሚባለው። አፉ እኔም እዚሁ ላይ ያለሁበት ላይ ገብቷቸዋል። አንዳንድ ሰዎች በጣም በጣም የሚዘገንኑ አሉ። አማኝ ሆነው ለዓለማዊ ሄደው አማኝን የሚያሙ ምስኪኖች መጨረሻ ላይ አንድ ጋኛ ነው የሚሰድቡን እኮ የሚሞልጩን። በምንም መስፈርት እነሱ እኮ ወዳጅ ሊሆኑ አይችሉም። አንቺ ነሽ ወዳጄ፣ ደካማም ብትሆኝ ምንም ብትሆኝ አንቺ ነሽ ብልቴ። አሜን በል እስቲ። አንተ ነህ ብልቴ። በቃ የፈለግከው ነገር አንግባባ፣ እንጣላ፣ ምን እንበል፣ እኔ እናንተ ነው ወንድማማች። ሰይጣን እርፍ ይበል። አሜን ትላላችሁ። እግዚአብሔር የተባረከው። እስቲ ወደ ጎን ይሁንና አንቺ ነሽ ወንድሜ፣ አንተ ነህ እህቴ ተባባሉ። መቼም እንደዚህ ብዙ ጊዜ አላስብልም፣ ግን በሉ። ኢየሱስ ይባረክ። Even መጽሐፉ ምን እንደሚል ታውቃለህ? ምዕራፍ እዛው አንደኛ ቆሮንቶስ 12:7 ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል የሚለው ምን እንደው ታውቃለህ? እኔ እንኳን እዚህ ጋር ሰባኪ ስሆንላችሁ ለእናንተ ጥቅም ነው አይደል? እኔ አሁን ሰብኬ ስወር በዋናነት እናንተ ናችሁ የምትጠቀሙት አይደል? ዘማሪዎች ሲዘምሩ አይደል? እኛ ነን የምንጠቀመው። የአንዱ መቀባት መሰጠት አሁን እዚህ ውስጥ ታላላቅ ነቢያት ሐዋርያት ቢነሱ እኮ ለሁላችን ለኛ ነው እንጂ ለነሱ አይነሱም። ገባ? ብርቱካን ለራሱ ጣፍጦ አያውቅም ነው የሚባለው። ብርቱካን ለዛፉ ይጣፍጣል እንዴ? ሰው ሲበላው ነው እንጂ ይጣፍጣል የሚለው። ገባችሁ አይደል? ስለዚህ እንዲሁ ነው። አንድ ነገር እግዚአብሔር ለቤተ ክርስቲያን በሚሰጥበት ሰዓት ጥቅሙ ለሁላችን ነው፣ ጉዳትም ሲሆን ለሁላችን። ይሄን understanding መያዝ አለብን። እከሌ ብለን ለብቻ የምናወራው ሰው መኖር የለበትም። አካሌ ነው፣ አካሌ ነች። ስለዚህ ጌታ ዛሬ የሚነግረን ምንድን ነው? ተሸካከሙ የሚል ነው። ኢየሱስ የተባረከ። ሰይጣን የማይፈልገው የሚያናድደው ነገር እኛ positive ሆነን የእግዚአብሔርን ነገር ስናውጅ፣ መልካምነቱን ስንናገር፣ በወንድሞቻችን በእህቶቻችን ላይ ጥሩ ነገር ስናወራ ሰይጣን ይሄን አይፈልግም። አበዛቸው ስንል ነው bravo በርታ የሚለው፣ አይዞህን እረዳሃለሁ በዚህኛው አቅጣጫ።
ሌላው አንዱ ትልቁ ችግራችን እዚህ ጋር ይሄን ላንሳና ትንሽ ተናግሬበት ልጨርስ። ሌላው በተለይ በእኛ community ያለው አንድ ትልቅ ችግር ችግራችንን መናገር አንፈልግም ለማንም። ይሄ ጥሩ ነገር አይደለም። ምን ማለቴ ነው? ጉድለት ካለ ለሰዎች ለምንቀርባቸው ሊረዱ ለሚችሉ ሰዎች መንገር ያስፈልጋል፣ በጸሎት እንዲያግዙ ነው። አሜን በሉ እስቲ። አለበለዛ ህይወታችንን አያችሁ ብቻችንን አሁን ሰማ ነበር አንዳንድ ነገሮች ባለፈ ሲነገር የሆኑ ሰዎች የሆነች ልጅ የሆነ ቦታ ታማ ሞተች። በምን እንደሞተች እንኳን በውል አይታወቅም። በኋላ ነው ሐኪሞቹ የተናገሩት። አሁን እንዲህ አይነት ነገር አያሳዝንም? ለምን ብትናገር መጀመሪያውኑ መፍትሄ ቢፈለጋል እና hide ባናረግ ልክ ነው። አንዳንዴ hide የሚደረግባቸው ምክንያቶች አሉ። ገበናን አንዳንድ ሰዎች አለ አይደለ? የሆነ ነገር ፍንጭ ስንነግራቸው በአደባባይ የሚያወሩ ሰዎች ስላሉ ነው። ግን ለታመኑ ሰዎች መንገር ያስፈልጋል። እነግራችኋለሁ አይደል? ይሄን የመጨረሻ ልንገራችሁና ልጨርስ። ሶስት ጓደኛሞች sauna bath ገቡ ያሉት አገር ቤት sauna bath ገብተው ጓደኛሞች ናቸው፣ አገልጋዮች ናቸው ሶስቱም። ታጥበው ልክ እንደዚህ ቁጭ እንዳሉ አንደኛው ግን ሁል ጊዜ ለምንድን ነው ጥሩ ጥሩ ነገራችንን የምንነጋገረው? ደካማ ጎን የለንም አሁን እኛ አለ። አለን አለ። ታዲያ ለምንድን ነው የማንነጋገረው እርስ በርስ? እስቲ አንተ ምንድን ነው ደካማ ጎን ለምሳሌ ተናገር ሲሉት እኔ እንኳን እንደው ባልናገር ነው የሚሻለው አለ። ግድ የለም ንገረን፣ እኛ ወንድሞች አይደለን ንገረን አሉት። እኔ የሁላችሁ ሰው አያውቅም እንጂ አለ አንዳንዴ ሾለክ እያልኩ ሲጋራ አጨሳለሁ አለ። አሉ ሲጋራ አለችብኝ ግን ሰው አያውቅም። መስቲካ እያኘኩ ሚስቴ የማታውቅም አፌን ተጣጥቤ ነው ምገባው። አንዳንዴ እንዲህ አይነት ችግር አለኝ አለ። Okay አለ። ከዛ ዝም አሉ። አሁን እናንተም ተናገሩ እንጂ የኔን ሰምቶ ዝምማ የለም፣ አንተ ተናገር አንተ ሲለው እሺ ካልክ እኔም አዎ ትንሽ እንትን አለች፣ እኔ ደግሞ የመጠጥ ችግር ነው ያለችብኝ አለ። እንዴት ሲለው ያው ሾለክልና አንዳንዴ ቋ አረጋለሁ ሰው አያየኝም ተደብቄ እና እቺ ችግር አለችብኝ አለ። አንተ ሲባል አይ እኔ ምንም አላየኘው እንዴ ኧረ ምንም የለም አለብኝ ብለሃል ተናገር አሉት። አይ እኔ እግዚአብሔር ይመስገን ተው የኔ ይቅርባችሁ አለ። አይቀርም ኧረ ይቅርባችሁ የሰው ሰምቶ ሰምቶ ይቅርባችሁ የለም ተናገር አሉ። ተው የኔ ይቅር አለ። አይ ንገረን፣ እንደዚህ ብሎ ጨዋታ የለም ንገረን አሉ። እርግጠኛ ናችሁ ልንገራችሁ? አዎ እኔ ነገር የመቋጠር ችግር አለብኝ። አሁን ራሱ ከምኔ ወጥቼ ለፓስተሩ ነግሬው ነግሬው እያልኩኝ ነው ያለሁት አላቸው። አላሉ። አንዳንድ ሰው በቃ ነግሬው ነግሬው የሚያስብል አለ። ለእንደሱ ባይነገር ጥሩ ነው። ጌታ ይመስገን። ግን ሊረዱ ለሚችሉ ይነገር ነው። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። የሰራዊት ጌታ እግዚአብሔር እርስ በርስ እንድንደጋገፍ እንድንሸካከም ይፈልጋል። አገልጋዮችም ይኸውላችሁ አገልጋዮችም መደገፍ ይፈልጋሉ። አሜን በሉ እስቲ። ይሄን እንደው ማሰሪያው ላይ ልናገር። ትዝ ይላችኋል አይደል? ሙሴ እዛ 17 ላይ ዘጸአት በራፍዲም ጦርነት ላይ ከአማሌቅ ጋር ሲዋጉ ሙሴ እኮ እጁ ደከመ፣ አሮንና ሆር አይደለ ደገፉት ይላል። ስለዚህ አንዳንድ አገልጋዮቻችሁን perfect አድርጋችሁ አትውሰዱ። እንደናንተው አንድ አይነት ናቸው። ልዩነታቸው አገልጋይ መሆናቸው ነው። ስለዚህ በግራና በቀኝ መደገፍ መሸከም እንዳለባችሁ አትርሱ። ጌታ የተባረከ ይሁን። ሁላችን የቤተክርስቲያን ሽማግሌዎች ቢሆኑ ፓስተሮች፣ ወንጌላውያን፣ ሌሎችም አገልጋዮች ሁሉ እርዳታ የሚሹ ናቸው። ኢየሱስ የተባረከ ይሁን። እስቲ ክብር ስጡና ለሰራዊት ጌታ ለእግዚአብሔር እንጸልያለን። እንጸልይ። ሃሌሉያ።